ጃንና ሳኔም አንድ ላይ ለመኖር በጣም ስለጓጉ በፍጥነት ለመጋባት ወስነዋል። ለማንም ሳይናገሩ ኢምሬን እንዲሁም ሌላን እንደ ምስክር አድርገው ብቻ በማቆም ሊጋቡ እየመጡ፣ ነገር ግን ኢምሬን እንዲሁም ሌላም እነሱም ቢሆኑ ፈጥነው ለመጋባት ወስነው ነበረ። እዛው ቦታ ላይ ተገናኙ። ነገር ግን ኢምሬና ሌላ ወደኋላ ማፈግፈግ የለም፣ አምርረው ነበር የወሰኑት። ነገር ግን ሁማ ቀስ በቀስ ጄጄን ካወጣጣችሁ በኋላ ከሜኮቬ ጋር ጋብቻው የሚፈጸምበት ህንፃ ላይ እየወጡ ነበረ። በመጨረሻ መጡ። ይህም ደግሞ ሳኒምና ጃን አብረው ተቀምጠው ነበረ። በዚህ አጋጣሚ ኢምሬና ሌላ መጣን አንድ ጊዜ ብለው ወደ ውስጥ ገብተዋል። እኔ ምልሽ ታዲያ እንዴት ነው? እስኪ ቆይ እንለማመድ እንለማመድ፣ በቀጣይ መተን እንጋባ የለ እንዴ እያላን ነበር። ጋብቻ የምትፈጽመዋ ሴት እቃዎቿን እየሰበሰበች ልትወጣ ናት። አዎ መጀመሪያ እንቀመጣለን። እስኪ እንዴት ብለሽ ነው እሷ ጥያቄ ስጠይቅሽ እሺ እስማማለሁ የምትይው ይላታል። እሷን ብትሆን አብራው እየተለማመደች ነበረ። አዎ እሺ ካልሽኝ በኋላ በመጨረሻም እስምሻለሁ ማለት ነው እስኪ እያለ ሊስማት ወደ እሷ እየቀረበ እያለ ነበር። ሜኩቬ መታ ሳኔም ብላ የጮኸችው። ሜኩቬ ክው ብላለች። ሁማም እንደዚሁ። በዚህ አጋጣሚ ጃንና ሳኔም ከተቀመጡበት ተነሱ። እኔ እቃወማለሁ፣ እኔ እቃወማለሁ፣ እናንተ ልጆች ምንድነው ሀሳባችሁ እያሉ ሁለቱ ሴቶች ወደ ሳኔም እንዲሁም ወደ ጃን ሲጠጉ ነበር። ምንድነው የተፈጠረው? ምንድነው ነገሩ? እናንተ ምን እያረጋችሁ ነው እዚህ እያሉ ለሁለት ይጠይቋቸው ጀመረ። እማዬ ምንም ነገር እኮ የለም፣ ምንም አልተፈጠረም ትላለች ሳኔም። አዎ ዝም ብለን ነበር እኮ የመጣ ነው፣ እንለማመድ ብለን በቀጣይ እንጋባ የለ ይላል ጃን። ምን ምን ልትሰሩ እንደመጣችሁ እዚህ ተናገሩ፣ ተናገሩ፣ አትዋሹ በማለት እየጠየቀች ነው ሜኩቬ። ከዛ ሌላ የት አለች ብላ እየጠየቀቻቸው ነበረ። ከዛ ጋብቻ የምትፈጽሟ ሴት በቃ መልካም ጊዜ መልካም የትዳር ዘመን ብላቸው ሄደች። እናንተ ካልተጋባችሁ ታዲያ ማን የተጋባው እና ሌላስ በማለት ጭምር ሜጎቬ ስትጠይቃቸው ድንገት አጎታቸው እየመጣ ነበረ። ሚታት ከመጣ በኋላ ድንገት አንደኛው ጥበቃ ደግሞ መጣ። ከዛ በኋላ በጣም ይቅርታ ጥንዶቹ እየተጋቡበትን የጋብቻ ሰርተፍኬት ረስተውት ነበር የወጡት፣ ስጡልኝ ብሎ ሰጣቸው። ወደ ሁማ ተቀበለችው። ሁማ ከተቀበለችው በኋላ ከፍተው ከሜኮቬ ጋር ሲያዩት ውስጡ ሲከፈት ውስጡ ያለው የሌላ እንዲሁም የኢምሬ አጫጭር ፎቶግራፍ ነበረ። ሁለቱ እንደተጋቡ ገባቸው። ምን እየሆነ ነው ያለው? ምንድነው ነገሩ? የታለች ሌላ? ሌላ ልጅ የታለች ብላ ሜኮቬ እየጮኸች ነው። ሌላ መታጠቢያ ክፍል ገብታለች። ኢምሬ በር ጋር ሆኖ እየተጠባበቃን ነበረ። ከተወሰኑ ሰከንዶች በኋላ መጣች። በጣም surprise ሆኛለሁ፣ ደስታዬን ራሱ እንዴት መግለጽ እንዳለብኝ አላቅም እያለችው ነበር። በቃ እንራመድ እንራመድ፣ አሁን መረጋጋት አለብን እያላን ነበር። ራመድ ራመድ ሲሉ በድንገት የሜኮቬ ድምፅ በኃይል እየተሰማ ነበረ። ኢምሬ ምን እንዳረገን ግን ታውቀዋል? በቃ ባልና ሚስት ሆነን እኮ ሁሉም ነገር ልክ እንደ ህልሜ አይመስልም ስትለው ነበረ። አዎ ግን ለእኔ ይሄ ከትልቅ ስኬት በላይ ነው። ምክንያቱም በጣም ነው የማፈቅርሽ፣ ከማፈቅራት ሴት ጋር ደግሞ መኖር ፈልጋለሁ እያላን ነበረ። እንዲህ እያለ ሲነግራት እሷን ብትሆን ደስ ብሏት እያየችው የእናቷ ድምፅ ደግሞ ሲሰማ ደንግጣ እንዴ እማዬ እዚህ ምን ታረጋለች ስትለው ነበረ። ተረጋጊ ተረጋጊ ሌላ ተረጋጊ፣ ችግር የለም እያላት ሁለቱም ተያይዘው ቀስ ብለው ሊወጡ ናቸው። ሜኩቬ እንዲሁም ሆማ የተፈጠረውን ነገር ለማመን ከብዷቸው ሁለቱም ራሳቸውን እንደ መሳት ነገር አድርጓቸው ነበረ። ለመረጋጋት ከበዳቸው። ጃን እናቱን ማሳጅ ላድርግሽ ብሎ እየጠየቃት ነው። አይሆንም አይሆንም፣ ይሄ ከባድ ራስ ምታት ነው። እንዴት ብዬ ነው ከዚህ በኋላ እንዴት ብዬ ነው ትላለች ሁማ። ሜኩቬም እንዲሁም ግራ ገብቷታል። ከዛ በድንገት ኢምሬና ሌላ ከተደበቁበት ወጡ። እማዬ ምንድነው የተፈጠረው ብላ ሌላ እየመጣች ነበር። ሌላ ምንድነው የሆነው ምንድነው ነገሩ ስትላ ነበር። እማዬ እኔ ከኢምሬ ጋር ጋብቻ ፈጽሜያለሁ ስትል ቶሎ ነበር ሜኩቬ ራሷን የሳተችው። ሁማም ራሷን ሳተች። ሁለት ሴቶች በዚህ መንገድ ራሳቸውን ከሳቱ በኋላ በፍጥነት ወደ ሆስፒታል ይዘዋቸው መጡ። ሜኩቬ አሁን ራሷን ከሳተችበት ሁኔታ ቀስ በቀስ እየነቃች ነው። እማዬ እማዬ ንቂ ትላለች ሳኔ። ከዛ ሜኩቬን ብትሆን ሌላ ሌላ እያለች ስትጣራ ነበረ። ሌላ አለች ልጥራልሽ ልጥራልሽ እያለቻት፣ ሌላ ግን እናቷን ፈርታት በመጋረጃ ተደብቃ ነበረ። ሌላ በይ በቃል መደበቁ ነይ ውጪ ነይ ውጪ ብላት ይዛት ወጣች። ከዛ ሌላ ከሜኩቬ አጠገብ ተቀመጠች። ሜኩቬ አይኗን ጨፍና ነበር። ሌላ የኔ ልጅ ምን አይነት ህልም እንዳየው በነግራችሁ ምን አይነት ህልም እንዳየው የሚያስጨንቅ ህልም፣ ልጄን ሲወስዱብኝ፣ ልጄን አንዱ ሳይነግረኝ ሲያገባት ነበር ያየሁት። በጣም የሚያስፈራ የሚያስፈራ ህልም ነበረ በማለት ስትናገር እማዬ እያየሽው ህልም አይደለም እኮ ቅዠት አይደለም እውነት ነው ስትላን ነበረ። ምን የማይደረግ ነገር ልጄን ወሰዱብኝ፣ ልጄን ነጠቁኝ፣ ልጄን ነጠቁኝ ስትል ነበር። ነገር ግን አጠገቧ ሌላ አልጋ ላይ በመጋረጃ ተጋርዳ የተኛችው ሁማ ነበረች። ምንድነው የምትይው ደግሞ አንቺ ራስሽ አይደለሽ እንደ እኔ ልጅ መተሽ የነጠቅሽኝ ራስሽ ነሽ የኔ ያረግሽው ስትላ ነበር። ምንድነው ሴትዮ የምትለው እያለች ሜኮቬ ትቆጣለች። ከዛም ቀስ በቀስ እየተጣሉ እየጨቃጨቁ መጡ። ከዛ በመሀል ሚታት መጣ። እንዴ ሴቶች በዚህ ሰዓትማ መጨቃጨቅ የለባችሁም እንዴ፣ አረ ተረጋጉ፣ ለምን ሰልፊ ፎቶ አንነሳም በዚህ መሀል እያለ ሰልፊ ካልተነሱ ሲጠይቅ ነበረ። እነሱ ግን እባካችሁ የመጋረጃ ሸፍኑልኝ ትላለች ሁማ። ከዛ ዶክተሩ መጣ። ሁሉንም ውጡ እያለ ነበረ። ሁለት ነርሶች በግራና በቀኝ ሁማንና ሜኮቬን ሁኔታቸውን ይመለከቱ ጀመረ። እባክሽ ነርስዬ፣ ነርስ እባክሽ ይህን መጋረጃ ሸፍኘው አልፈልግም እችን ሴት ማየት ስትል ነበር ሜኮቬ። ሁማ ደግሞ ቶሎ ብላ ፈጥና እሷ ራሷ መጋረጃውን እየሸፈነችው ነበረ። የሌላና የኤምሬ ጋብቻ የፈጠረው ግርግር ለሳኔምና ለጃን ትልቅ መልእክት አስተላልፈዋል። ሁለቱም ተደብቀው መጋባት እንዳለባቸውና እንደሌለባቸው ይነጋገራሉ። የሆነ ካፌ ውስጥ ነበሩ። ወይኔ ይሄ ሰርግ ነገር በቃ መጨረሻው ሆስፒታል ሆነ ማለት ነው። ማን ያምላላውን ይፈጠራል ብለው እያለች ጠይቀዋለች። አዎ እኔም በሆን ከመጀመሩ ጀምሮ ግራ እየገባኝ ነበር፣ ምን እየሆነ ነው ያለው ብሎ ይጠይቃታል። አባዬ እኮ እስካሁን ድረስ አያውቅም። አባዬ ደግሞ ካወቀ ምን እንደሚፈጠር እስኪ አስበው ስትለው ነበረ። አዎ ልክ ነሽ፣ ልክ ነሽ፣ አጎቴ ኒያት ይህን ነገር ካወቀ ምን እንደሚል ራሱ ሳስበው ግራ ይገባኛል። ግን ተመልከችው ኢምሬ እንዴት surprise እንዳደረገኝ። በቃ አንዳንድ ጊዜ እንደዚህ ነገሮች ቶሎ ነው መወሰን ያለብን። ኢምሬ አስገርሞኛል እያላን ነበረ። እንዲህ ሌላስ ብትል ሌላ እኮ ያለ ዕቅድ ማትንቀሳቀስ ሰው ናት። ግን ቀጥታ ሄደች፣ አገባችው፣ ትዳር ፈጸመች። ምን ማለት ነው ስትለው ነበረ። እንግዲህ ያው የሆነ ሁኔታ ውስጥ ገብተው ነው፣ ግልጽ እኮ ነው፣ በቃ ተገደው ነው ሲላን ነበር። ጃን ዋናው ነገር ፍቅር እኮ ነው፣ ፍቅር አይመስልም? እኛም ብንሆን ተመሳሳይ ነገር እናደርጋለን። ግን በቃ የቤተሰባችን ነገር በጣም እያስፈራኝ ነው ያለው፣ የማዬ ነገር እያስጨነቀኝ ነው ያለው፣ የአባዬም ነገር ያንተም ነገር ያሳስበኛል፣ ግልጽ ነው። ግን በቃ ሁሉም ነገር ግራ እየተጋባ መጣ ትለዋለች። ልክ ነሽ፣ ልክ ነሽ፣ ቤተሰቦቻችን በዚህ ማለት እንደዚህ እየሆኑ እኛ ስለ ጋብቻ ማሰብ ትንሽ ይከብዳል እያላን ነው። አዎ ልክ ነህ፣ ልክ ነህ፣ በቃ ሁሉም ነገር አስቸጋሪ ሆኗል። እንዲህ በዚህ ሁኔታ የሚጨቃጨቁ ከሆነ እኛ ደግሞ ሰርጋችንን ከፈጸምን ጭራሽ ነገሩ ያበቃለታል ስትለው ነበረ። ከዛ ጋብቻውን ለማራዘም ሁለቱም እየተስማሙ ነበረ። ቀስ ብለን እንወስናለን ብለው በአሁኑ ስለ ጋብቻው እንደማያስቡ ይነጋገራሉ። በሌላ በኩል ጄጄ ተረጋግቶ ስራውን ለመስራት እየሞከረ ያን ነገር ትዝ ሲለው አሁንም ይረበሻል። ከዛ ሁሉም ሰራተኛ ቀስ እያለ ያፈጥበት ጀመረ። ዛሬ ደግሞ እነዚህ ምን ሆነው ነው እያለ አሁንም ስራውን ይሰራል። ከዛ አሁን ወደ እሱ እየቀረቡ ሲያዩት በጣም ተጨነቀ። ከዛ በመጨረሻም ደሬንና ጉሊዝ መጡ። ጄጄ ስለሆነው ነገር ለምንድን ነው ማትነግረን ቆይ ብለው እየጠየቁ ነበረ። ስለ ኤምሬ እንዲሁም ስለ ጃን አንዳንድ ነገር የሚያውቅ ከሆነ እንዲነግራቸው ይጠይቁታል። እሱም ቢሆን እንደ ይህ ሁሉም ነገር እኮ ግልጽ እኮ ነው፣ እናንተ የምትሉት ስለ ሌላና ስለ አቶ ኤምሬ ነው አይደለ? አዎ ሁለቱም ተጋብተዋል። በብርሃን ፍጥነት ነበረ ሄደው የተጋቡት። ታዲያ ሌላ ምን የምፈልጉ ነገር አለ ሲላቸው ነበር። ጄጄ ታውቃለህ፣ ሌላም ቀን እንደዚህ አይነት አዳዲስ ነገር ሲኖር ለእኛ መናገር አለብህ። እኛ የአንተ የስራ ባልደረቦች አይደለን እንዴ ሲሉ ነበር። እኔ ምን ላድርግ ታዲያ እናንተ ፍቅር የሚገባችሁ እኮ ስለማይመስለኝ እኮ ነው ከእናንተ ጋር እንደዚህ ነገር ማላወራው ሲል ነበረ። በተለይ ደግሞ ጉሊዝ ላይ በደንብ ነበር የሚያወራው። ምን ታውቃለህ፣ ምን ታውቃለህ፣ እኔ ፍቅረኛ ይኑረኝ አይኑረኝ፣ እኔ አፍቅሬ ልወቅ አልወቅ ምን ታውቃለህ ስትሎ ነበረ። ጉሊዝ በጣም ተናዳ በኃይል እንዲህ ስትጮህበት ጂጂ ዝም ብሎ ካዳመጣት በኋላ ሳያስበው ወደኋላ ፈዞ እየወደቀ ነበረ። እሱን ተሸክመውት ወደ ሌላ ክፍል እየወሰዱት ናቸው። ኢምሬ እና ሌላ ተቃቅፈዋል። ምንድን ነው የምናደርገው ከዚህ በኋላ እንዴት አድርገን ነው የምናስማማቸው ይባባላሉ። ሌላ እንደዚህ አትጨነቂ፣ እንደዚህ አትሆኚ ብሎ እያቀፋን ነበረ። እያቀፋት እያለ ሁማ ከሆስፒታል እየወጣች ነበረ። አየቻቸው። ከዛ ኢምሬ በቃ እየሄድኩኝ ነው ትለዋለች። እማዬ በቃ ነጻ ነሽ ተባልሽ ችግር የለም እያላን ነበረ። አዎ ነጻ ነኝ ችግር የለም በቃ እናንተ እዚህ ቆዩ እኔ ልሄድ ነው ስትል ነበር። ከዛ ሚታት መጣ። ቡና ይዤልሽ መጣው እያላን ነበረ። ታውቃለህ አሁን mood ውስጥ አይደለሁም እባክህ ተወኝ ብላው ልትሄድ ነበረ። ከዛ ኢምሬ ከእናቱ ሊሆን ወይ ከሚስቱ ሊሆን ግራ ገባው። ከዛ ሌላ በቃ በቃ ኢምሬ ከእናት ጋር ሂድ እያለችው ነበረ። እሱም ቢሆን እናቱን እየተከተላት ነው ያለው። ሌላም ብትሆን ወደ እናቷ እያመራች ነው። ሚታት አጎታቸው ፈጥኖ ወደ ኒያት ሱቅ እየመጣ ነበረ። ኒያት ጨንቆታል። 10 ጊዜ ወደ ሚኩቬ ሱቅ እየተመለከተ ነበረ። ውይ ሚኩቬ የትነሽ የትነሽ? ጨነቀኝ እኮ ከጠዋት ጀምሬ ደውልልሻለሁ፣ አንቺ ግን ስልክሽን አታነሽም እያለ ከራሱ ጋር እያወራ ከዛ በድንገት ሚታት እንደመጣ ወንድሜ ምን ተፈጠረ እያለው ነበረ። ታውቃለህ ኒያት መናደድ የለብም ስትናደድ ግፊት ይጨምራል ይቀንሳል፣ ስለዚህ ተረጋጋ እያለው ነበረ። ተረጋግቻለሁ፣ ምንድን ነው የተፈጠረው ነገር ምን ልነግረኝ ነው የመጣው እያሉ ነበረ። ስለ ሚኩቬ አላወቅም እንዴ እያለው ነበረ። ከዛ ተሽሏታል ደህና ናት እያለው ነበረ። ሚኩቬ ምን ሆነሽ ንገረኝ፣ በፈጣሪ ንገረኝ፣ ሚታት ንገረኝ፣ እባክህ አታስለፍልፈኝ ሲሉ ነበር። ኒያት ተረጋጋ ተረጋጋ፣ ይኸውልህ እነግርሃለሁ፣ መጀመሪያ ግን እርጎ አለ እያሉ ነበረ። አዎ እዛ ፍሪጅ ውስጥ አለ ሂድ ውሰድ እያሉ ነበረ። ከዛ ሚታት ከማቀዝቀዣ ውስጥ እርጎውን ነገር ከወሰደ በኋላ ጨው ስጠኝ እያለው ነበረ። ምን ያደርግልሃል ጨውና እርጎ ለምን የምትቀላቅለው ብሎ ኒያት ይጠይቃል። ምክንያቱም ከዚህ በኋላ የምነግርህ ቦምብ የሆነ መረጃ ነው እንድትረጋጋ ብዬ ነው፣ መድኃኒትን እየቀመምኩልህ ነው እያለ እርጎንና ጨው አንድ ላይ እየቀላቀለ ነበረ። ሁማ ከልጇ ጋር ወደ ቤት ከመጣሽ በኋላ በጣም ራሴን አሞኛል ብላ ሶፋ ላይ ጋደም ብላለች። ሶፋ ላይ ደገፍ ብላ ተቀምጣ አሁንም ቢሆን እየተቆነጠነጠች ኧረ ራሴን አመመኝ፣ ኧረ ራሴን እያለች ከዛ ኤምሬ መጥቶ እማዬ ሻይ አምጥቼልሻለሁ የምትወጂውን እያላን ነበረ። ሻይ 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 እንዴት ነው እንደዚህ ነገር የሚያረጋጋኝ እኔን ለራሴ እኔ ይሄ ጭንቀት አናቴ ላይ ወጥቷል ስትለው ነበረ። እማዬ በቃ እንደሱ አታርጊ አታስቢዋ እያላ ነበር። ምን ማለት ነው አታስቢ ማለት? ኤምሬ ምንድን ነው ያደረገው? ሄደህ በሚስጥር ተጋባህ እኮ ለምን እንደዚህ ነገር የምታረገው ስትለው ነበር። ጃን እማዬ እባክሽ በቃሽ ይበቃል እያላ ነበረ። የሁማ ነገር ሰልቸት ያለ ይመስላል። ስማ እኔ እኮ ለብዙ ጊዜያቶች ይህን ነገር ሳስብበት ነበረ ታውቃለህ። እንደዚህ አይነት ነገር ግን በህይወቴ ዘመን አጋጥሞኝ አያውቅም። እንደዚህ አይነት ውርደት ዛሬ እንደተዋረድኩኝ በህይወቴ ዘመን ተዋርጄ አላውቅም ስትል ነበረ። ጃን ገርሞት ፍጥጥ ብሎ እያያን ነበረ። ታዲያ ምንድን ነበር ከኛ የጠበቅሽው እስኪ ተናገሪ እያላን ነበረ። እንዴ ምንድነው እኔ ከእናንተ የምጠብቀው? ጃን ምንድነው የምትለው? እንዴት ነው ከእናንተ ጋር የምታወራው ስትለው ነበር። እንዴት ነው ማውራት ያለብኝ ንገሪኝ እስኪ ብሎ ይጠይቃታል። ታውቃለህ በጣም ተናድጄብሃለሁ አንተ ላይ በጣም እያናደድክኝ ነው። ወንድምህን አንተ ይሄን አይነት እብደት እንዳይሰራ መከልከል ነበረብህ። አዎ ማስቆም ነበረብህ በማለት ጠየቀችው። አዎ እኔ ወንድሙ ነኝ፣ ግን የኤምሬን ደስታ ብቻ ማየት ነው የምፈልገው። ስለዚህ ደስተኛ የሚያደርገው ነገር ላይ ሁሌም ደግፈዋለሁ ሲላን ነበር። እኔ ደግሞ እናቱ ነኝ ይገባል አይደል የምለው እኔ ደግሞ ከሁሉም በላይ የእሱን ደስታ ፈልጋለሁ ስትለው ነበር። አይመስለኝም አይመስለኝም፣ አንቺ የእሱን ደስታ ሳይሆን የምትፈልጊው የራስሽን ደስታ ነው የምትፈልጊው። ኤምሬ ፍቅር ያዘው ሄዶ ተጋባ። በቃ አሁን የወሰነው ውሳኔ ላይ ግፊት ማድረግሽን አቁሚ። ምንም የሚቀየር ነገር የለም። ከኢምሬ ጎን መቆም ነበረብሽ፣ ነገር ግን አልነበርሽም። ሄዶ በራሱ አደረገው። ምንድን ነው የምትይው ሲላን ነበረ። እኔ ነኝ ጥፋተኛው፣ እኔ ነኝ ጥፋተኛው፣ አንተም ማመኔ፣ አንተም ማመኔ እያለችው ነበረ። እንዲህ ስትለው ጃን ይብስኑ እየተበሳጨ መጣ። ይህ ሁሉ ነገር እኮ የተፈጠረው እኮ በአንቺ ጨዋታ እኮ ምክንያት እኮ ነው። ህግ ጨዋታ ምናምን የምትይው ነገር በአንቺ ግፊት ምክንያት እንጂ እሱ ተደብቆ ከማንም የመጋባት ፍላጎት ስላለው አይደለም። አንዳንድ ጊዜ የምናወራውን ነገር እያሰብን እንጂ ልክ እንዳልገባሽ ሆነሽ ከኛ ጋር መተሽ እዚያ አትከራከሪ፣ ምንም የሚቀየር ነገር የለም እያላን ነበረ። እማዬ ወንድሜ እንደዛ ለማለት ፈልጎ አይደለም፣ ያው ታውቂያለሽ እያላን ነበረ። አይ አይደለም አይደለም፣ ነገሩ በጣም በዛ በዝቷል። በጣም ከመጠን ያለፈ ነገር ነው እንዴ! እዚህ ቤት ውስጥ በራሴ ቤት ውስጥ ችግር ትፈጥሩብኛላችሁ እንዴ? እኔ ነገሮች እየተባባሱ እያሉ መጣሁኝ፣ ነገር ግን እናንተ የባሰ ደግሞ ታባብሳላችሁ። ነገሩ ምን ማለት ነው ስትላችሁ ነበር። እማዬ ያው ይሄ እኮ ይታለፋል፣ በቃ የሚታለፍ ነገር እኮ ነው፣ ቀላል ነው ሲላን ነበር። ምን ነው ቀላል? ይሄ ቀላል ነው? ከዚህ በኋላ እኔ አፌን አልከፍትም እዚህ ቤት ውስጥ ምንም ነገር ቢሆን አያገባኝም፣ አይመለከተኝም፣ ምንም ነገር ባይ ዝም ነው ምለው ስትል ነበረ። ከዛ ጃን ስሜቱን ለመቆጣጠር በጣም ከብዶን ነበረ። አዎ እማዬ እንደዛ ነው የሚሻልሽ እያላን ነበረ። እንደውም አንድ ነገር ልንገራችሁ፣ ከዚህ ቤት ለቅቄ እሄዳለሁ፣ ምንም አልሰራላችሁ ስትል ነበረ። ኤምሬ እየጨነቀው ነው። እማዬ ወዴት ነው የምትሄጂው? ኧረ ቆይ አንድ ጊዜ ወንድሜ እኮ እንደዛ ለማለት ፈልጎ እኮ አይደለም ተረጋጊ እያላን ነበረ። ነገር ግን ጃን ለማመጣት አልፈልግም፣ ጀመራት ጀመራት እያለ ነበረ። አዎ እኔ ሁል ጊዜ ለእናንተ መጥፎ ነገር ማስብ ነው ይመስላችሁ፣ በኋላ ስሄድ ይገባቸዋል ብላ ልትወጣ ነበር። እማዬ የአንቺ እዚህ ቤት መኖር እኮ ለእኛ በጣም አስፈላጊ ነገር ነው፣ እንደዚህ ማምረር ለምን አስፈለገ እያላን ነበረ። ከዛ ሆማ ዞር ብላ ጃናን አየችው። እማዬ ታውቂያለሽ፣ አንቺ ለእኛ ሁሌም ጠቃሚ የሆነ ነገር ብታስቢ ኖሮ እንደዚህ አይነት ሁኔታ ውስጥ አንገባም ነበረ እያላን ነው። ጥሩ ጥሩ እቃዎቼን ልሰብስብ ብላ ሄደች። ከዛ ኢምሬ እየተከተላን ነበረ። አሁን ሌላም ብትሆን ጨንቋታል። በአንድ በኩል እናታቸው የሳኔም እግር ላይ ጋደም ብላ ነበረ። ንያት ሲመጣ ምን ብዬ ነው የምነግረው? ኧረ እናንተ ልጆች ምን አይነት ነገር ውስጥ ነው የከተታችሁኝ እያለች ነበር። በጣም ጨንቋታል። ንያት ሲመጣ ምን ብላ እንደምትነግረው አታውቅም። ሌላ ደግሞ እማዬ ችግር የለም እኮ አንቺ ትጀምሪያለሽ እኔ እነግረዋለሁ ስትላ ነበር። እንደዛ ቀላል ይመስልሻል? ቀላል ይመስልሻል ስትላን ነበረ። ከዛ በድንገት ንያትና ሚታት እየመጡ ነበረ። ንያት በሩን ከፍቶ ሲገባ አምላኬ አምላኬ ምንድነው ምለው ምንድነው ምለው ብላ ሜኩቬ ተንቀጠቀጠች። ከዛ ጋደም ካለችበት ሶፋ ላይ እየተነሳች ነበረ። ሌላ እንዲሁም ሳኔ አጠገቧ ቆሞ ነበረ። ከዛ ኒያት እንደመጣ ሚታትም ተከትሎት እየገባ ነበረ። ሌላ ምንድነው ያረግሽው እያላን ነበረ። አባዬ አወክ እንዴ ስትሉ ነበረ። በአንድ በኩል ሜኩቬን ብትሆን ማን ነገር አወክ እንዴ ስትሉ ነበረ። ሜኩቬ ምንድን የሆነው ምንድነው ነገሩ ብሎ ይጠይቃታል። ከዛ ሚታት ከኋላው ሲመጣ እሱ እንደነገረው ገባቸው። ምንድነው የተደረገው ነገር? ሌላ እንደዚህ መሆን ነበረበት እንዴ? የምር እኛ እኮ ለአመታቶች ያልኩ እችን ደስታ እኮ ስንጠብቃት ነበረ። እችን ቀን ስንጠብቃት እኮ ነበረ በጉጉት። ለልጃችን ደስተኛ ህይወት እኮ እኛ የምንመኘው ነገር እኮ ነው። ቆይ የምር እኛ ይህን ያህል መጥፎ ቤተሰቦች ነበርን እንዴ? መጥፎ አሳዳጊዎች ነበርን? እንደዛ ነው ነገሩ እያለ ነበር። አባዬ እባክህ እንደዛ አትበል ብላ ሌላ እያለቀሰች ነበረ። ምልሽ እንደዚህ በዝምታ ሄዶ ማግባት ቢያንስ እኛንም እንኳን ለቀለበትሽ አልጠራሽን ምን ማለት ነው እያላን ነበረ። የሆነው ነገር በሙሉ ድብቅብቅ ስላለ ንያት በጣም እንዳዘነባት እየነገራን ነበረ። አባዬ እንደዛ አይደለም እኮ እንደምታስበው አይደለም በማለት እሷም ትመልሳለች። ግን በጣም የሚያሳፍር ነገር ነው፣ እኔ አፍሬያለሁ በራሴ እያለ ነበር። አባዬ ፍቅር እኮ ያዘኝ ብላ መለሰችለት። ከኛ በላይ እያለ ነበር። እንዴት ሆኖ እንደዛ እኮ አይደለም ትላለች በጣም አምርራ እያለቀሰች። ሳኔምም አብራት እያለቀሰች ነበረ። ንያት በጣም ልቡ እንዳዘነ ያስታውቃል። ሚታት ደግሞ ይሄ እኮ ፍቅር እኮ ነው፣ ፍቅር ይዟት እኮ ነው፣ ነገሩን ቀለል አድርገን እናስብ እያለ ጣልቃ ሊገባ ነበረ። እኔ ከሁሉም አቅጣጫ ነው የምመለከተው፣ ነገሩ ገርሞኛል፣ ለማመን እየከበደኝ ነው። ብቻ እኔ ላንቺ ደስታ ነው የምመኘው ልጄ፣ ችግር የለም ጥሩ ነው እያለ ጭንቅላቱን ከነቀነቀ በኋላ ትቷት ሄደ። ሜኩቬም ተከትለው ልትሄድ ነው። ሌላ ደግሞ አባዬ አባዬ እያለችው ነበረ። በቃ ታዩ ታዩ ብላው ሜኩቬ ቀጥታ ንያትን እየተከተለችው ነበረ። ሌላ በጣም ልቧ አዝኖ እያለቀሰች ሚታት እንዲሁም ሳኔም ደግሞ እያባበሏን ነበረ። አይዞሽ እያሉ በግራና በቀኝ ሆነው እሷን በማባበል ተጠመዱ። በሌላ በኩል ሁማ ከቤት ልትወጣ ነው። ሻንጧን እያዘጋጀች ነበረ። ወንድሜ ምንድን ነው ያልካት? ምንድን ነው የምትለው? ቆይ አንተ ትንሽ ቆይ አትረጋጋም እንዴ እያሉ ነበር። ተዋት እባክህ፣ ይሄ ድራማ ነው እያስመሰለች ነው፣ ምንም ነገር አታረግም፣ ተዋት እያሉ ነበረ። ኧረ ጃን አትቀልድ እባክህ ልትሄድ ነው እያሉ ነበረ። ከዛ ሁማ ሻንጧን እየጎተተች ወጣች። ልጆች በቃ ልሄድ ነው እንግዲህ ያው የቀረው ሻንጣዬን ደግሞ መጥቼ ወስዳለሁ። በዚህ ሰዓት የትኛው ሆቴል መሄድ እንዳለብኝ ራሱ አላውቅም። እስኪ ልደውል፣ በዚህ ሰዓት የሚታመን ቦታ የት ነው ብላ ልትደውል ስልኳን አወጣች። ከዛ በዚህ ሰዓት ሆቴል ግን ይገኛል እንዴ? ሳላስብበት ድንገት ተነስቼ ወጣሁ መሰለኝ። አንገቴን አንገቴን እያመመኝ ነው፣ እዚህ ጋር እየወጋኝ ነው፣ እያመመኝ ነው ስትል ነበረ። ጃን ገርሞት ሲከታተላን ነበረ። ኢምሬ ፊት ለፊቷ ቆሟል። ከዛ አንገቷን በጣም እንዳመማት ሆና ማቃሰት ጀመረች። እማዬ ቆይ አንዴ ቆይ አንዴ ነይ እዚህ ጋር ተቀመጪ፣ እዚህ ጋር ተቀመጪ እያለ ነበር። እማዬ በጣም ጎበዝ actor ነሽ፣ በእውነት ጎበዝ actor ነሽ፣ እየተከፈለሽ እኮ ፊልም ብትሰሪ እኮ በጣም ጥሩ እኮ ነው፣ ቀረጻም ላይ ይሳካልሽ ነበረ እያላን ነበረ። ከዛ በኋላ ጃን ትቷቸው ሄደ። ከዛ ሁማ ተነቃባት፣ በጣም ግራ ገባት። ኢምሬ በቃ በጣም እያመመኝ ነው ውሃ ይዘህልኝ ና ስትለው ነበረ። እሱም ቢሆን ውሃ ይዞላት ሊመጣ ወደ ውስጥ ሲገባ ወዲያው ነበረ አላመማትም ቀና ያለችው። ምንድነው ማድረገው ከዚህ በኋላ ብላ ተበሳጨች። አሁን ሳኔም ሌላን እያባበለቻት ነው። ምን አይነት ሁኔታ ውስጥ ነው የገባሁት ብላ ሌላ በራሷ በጣም ስታማርር፣ ሳኔም አይዞሽ ብላ ስታባብላን ነበረ። በሌላ በኩል ጄጄ በጠዋት ላይ አህያን የሌላንና የኢምሬን አዲስ ሰርግ በተመለከተ።
መረጃውን ነገራት። ምን ነው የምትለው? ተጋቡ ማለት ምን ማለት ነው ብላ ቢላ ይዛ ነበር ስትጠይቀው የነበረው። ተጋቡ ማለት ያው ተጋቡ ነው፣ እባክሽ እባክሽ፣ ኧረ እሱም ቢላ እያላ ነበረ። ምንድን ነው የምትለው አንተ? ምንድን ነው የምትለው? ተጋቡ ማለት ምንድን ነው? በደንብ ነገረኛ ምር የተቆራረጠ ሀሳብ ስትለው ነበረ። ይኸውልሽ እኔም ትናንትና ነበር እኮ ድንገት ያወቅኩት፣ በቃ ተጋቡ ኤምሬና ሌላ እያላ ነበር። ምን በዚህ ፍጥነት ወንድሜን ከተወችው አንድ ሳምንት እንኳን ሳይሞላት ስትለው ነበረ። በዚህ አጋጣሚ አያን የበለጠ በጣም ስሜት እየሆነች ነበረ። አያን የኔ ውድ እባክሽ ተረጋጊ፣ አንድ ጊዜ ቆይ ተረጋጊ በማለት እየጠየቃት ጎረቤቶቿ መጡ። ስለ ኦስማን ወሬ ለማማት ሲመጡ ውጡላችሁም አልፈልጋችሁም ብላ ሱቋን ዘጋችባቸው። ጄጄም ላይም እንደዛው። ጄጄ ደግሞ አያን እባክሽ ሻይ ነገር እንዘዝና ትንሽ እናውራ እያለ ነበር። አታነብም እንዴ ሱቁ ተዘግቷል እያለ እኮ ነው ትለዋለች። ጄጄ ትቷት ሄደ። አያን ጭንቀት ውስጥ ገባች። በሌላ በኩል ይት ቁጭ ብሎ ስለ ሳኔም እያሰበ ነው። ስልክ ደወለላት። ትናንትና ስለተፈጠረው ነገር እያጣራ ነበረ። ሳኔም ስለተፈጠረው ነገር ምንም ሳትደብቅ ነገረችው። እኔና ጃን ሰርጋችንን ልናራዝም ወስነናል ስትለው ይጊት በጣም ደስተኛ እየሆነ ነበረ። በጣም ተደስቶ ይስቃል። ስልኩ ተቋረጠ። ኒያት ሱቅ ውስጥ ነው ያለው። ከዛ ጃን ድንገት ዘሎ ወደ ሱቃቸው እየገባ ነበረ። አጎቴ ኒያት እንዴት ነህ እያለ ሰላም ካለው በኋላ ከዛ ኢምሬ በር ጋር ነበር ቀስ ብሎ ገባው። እሺ እንዴት እንደዚህ ይደረጋል? እንደዚህ ይደረጋል እንዴ? አንተ ዘመናዊ ልጅ አይደለ እንዴ? እንደዚህ ተደብቆ ማግባት አለ እንዴ? ብሎ ኒያት እየጠየቀው ነበረ። አጎቴ ይቅርታ አድርግልኝ፣ ነገር ግን ነገሩ በጣም ቀላል አይደለም እንደምታስበው ይለዋል። ምን ማለት እቤቴ ድረስ መጥተህ ልጅህን ብለህ ጠይቀኝ እኔ ከለከልኩ እያሉ ነበረ። አይ እንደዛ ሳይሆን ከሰሞኑ የቤተሰቦቻችን ጉዳይ የእናቶቻችን ጉዳይ በጣም አስቸጋሪ ስለሆነ እኮ ነው ይላል ኢምሬ አንገቱ እንዳቀረቀረ። አጎቴ ኒያት ልክ እኮ ነህ፣ ልክ ነህ ባልከው ነገር እስማማለሁ። ነገር ግን እንዴት ነው የእናቶቻችን የአክስቴ ሜኮቬና የማዬ ሆማ ነገር በዚህ ከቀጠለ የእኛን ነገር እንኳን አታይም። እኔና ሳኔም ብዙ ጊዜ ለመጋባት እንፈልግ ነበረ፣ ግን ከሰሞኑ የሚፈጠረውን ነገር ዝም ብለህ ተመልከት እያለው ነበረ። ኒያት ሊረዳቸው ሞከረ። ከዛ በኋላ ኢምሬም ቢሆን ያው እኔ በጣም ነው ሌላን የማፈቅራት፣ ምንም የተፈጠረ ነገር የለም ከዚህ ውጭ በቃ ፍጥነት ይዘን ተጋባን እያለው ነበረ። ስህተት ሰርቻለሁ ይቅርታ ብሎ ጠየቀው። ከዛ ጃን በምልክት እጁን ሳም ብሎ እየጠየቀው ነው። ኢምሬ ቀስ ብሎ የኒያትን እጅ እየሳመ ነበረ። ሜኩቬ ጨንቋታል። ሌላ ፊት ለፊቷ ተቀመጠች። እማዬ ደህና ነሽ ስትላት ነበረ። ደህና ነኝ ደህና ነኝ፣ ያው አንቺ ተደብቀሽ መጋባትሽን ደግሞ ስሰማ በጣም ደስተኛ ሆኛለሁ በህይወቴ ስትላት ነበር። እባክሽ እማዬ ብላ ሌላ እየጠየቀቻት ነው። ሚኩቬ አሁንም ቢሆን ከልጇ ጋር እንደተጠማመደች ነው። በጣም አዝናባታለች። ነገር ግን ጃን ወደ ሳኒም ደወለ። ኑ ውጡና እንገናኝ እያላት ነበረም። ከደቂቆች በኋላ እየተገናኙ ናቸው። ይጊት ቅድም ሳኒም የነገረችው ነገር ለሁማ እየነገራን ነው። ሁማ ደስ አላት። በዚህ አጋጣሚ ታዲያ እንዴት ነው ሳኒም በዚህ ሰዓት እንድትጎዳ ትፈልጋለህ? ጃን እኮ እሷን መተው እኮ የማይቀር እኮ ነገር ነው በማለት ጠየቀችው። ግን ሁማ ታውቂያለሽ፣ እኔ እሷን ስልክ ከማናገር ውጪ ስራ የምትሰራውን ከማዘዝ ውጪ ምን ማድረግ እችላለሁ? የኔና የእሷ መቀራረብ እኮ የሰራተኛና የአለቃ እኮ ነው በማለት ግራ ገብቶት መለሰ። ቢሆንም ቢሆንም ግን እንዴት ነው ሌላ የምታስበው ነገር የለም በማለት ልጁን በጣም ትገፋፋው ጀመረ። ዩጊትን ቀስ በቀስ ስትገፋፋውና በተለይ ደግሞ ጃንና ሳኔም የእነሱ ግንኙነት ተስፋ እንደሌለው ስትነግረው የበለጠ ነገሮች እየወደዳቸው መጣ። በቃ መልካም ቀን፣ ሌላ ጊዜ እናወራለን ብላ ወጣች። ዩጊት ከዚህ በፊት አስቦት የማያውቀውን ነገር ሲያስብ ነበረ። በሌላ በኩል ሳኔም ከነ ጃን ጋር ሰብሰብ ብላ ተቀምጣለች። ታዲያ ምን ተፈጠረ? እንዴት መጣችሁ? ብላ ሳኔም ጠይቃለች። ወደ አጎቴ ኒያት ጋር ሄደን ነበረ፣ ይቅርታ ጠይቀናል እንግዲህ በማለት ጃን ተናገረ። አይ ይህን ካረጋችሁም ትልቅ ነገር ነው፣ ጥሩ ነው፣ ኒያት ተረጋግቶ ከሰማችሁ ትላለች ሳኔም። ልክ ነሽ ሳኔም፣ ቢያንስ እጁን እንድስም ከፈቀደልኝ እያለ ነበር ኢምሬ። ሌላ በጣም ደስ አላት። ታዲያ የአክስቴ ሚኩቬ ነገር እንዴት ነው በማለት ጃን እየጠየቀ ነበረ። አዎ አሁንም ቢሆን እንደተቆጣሽ ናት። አዎ ነገር ግን ተስፋ አለ። ቀስ ብላ ነገሩን እየረሳችሁ ስትመጣ ነገሩ እየተረጋጋ ይመጣል ብለው ይመልሱለታል። ታዲያ ሁማስ በማለት ሳኔም ጠየቀች። ሁማ ኧረ ኧረ ተይ አትጠይቂኝ፣ እሷ አሁንም ቢሆን ያው ናት በማለት ጃን ነገሩ ምን ያህል ተስፋ አስቆራጭ እንደሆነ ይመልሳል። ከዛ በኋላ ጃንና ሳኔም ጋብቻቸውን ለማራዘም እንደተስማሙ ይናገራሉ። ያው እኔና ሳኔምን ብዙ አሰብንበት፣ ግን እንደዚህ እየሆንን በዚህ ሁኔታ እኛም ብንሆን ተደብቀን ትዳር መፈጸም አንችልም፣ አለበዚያ ሌላ ዙሪት ነው የሚፈጠረው። ስለዚህ ለተወሰነ ጊዜ ልናራዝመው ወስነናል በማለት እየመለሰ ነበረ። ከዛ ሁማ ለኢምሬ ደወለችለት። ኢምሬ የት ነው ያለኸው? አንተም ወንድምህም ስራ ቦታ የላችሁም፣ ግራ ገባኝ እኮ ሳጣችሁ ስትለው ነበረ። እማዬ እኔ እንኳን ያለሁት ከነጃንና ከነ ሌላ ጋር ነው። ምንድን ነው ችግር አለ እንዴ እያላ ነበረ። አረ ምንም ችግር የለም ብቻ ይኸውልህ ትናንትና የሁሉ ነገር ከተፈጠረ በኋላ እኔም ውስጤ ምንም አልተረጋጋም፣ ሰላም መፍጠር ፈልጋለሁ። ስለዚህ ለምን ማታ ከነሚኮቪ ጋር እንገናኝም? ሁን ይሄን ነገር አመቻች ትለዋለች። እሱም እሺ አላት። እንደሚገናኙ ነገራት። ስልኩ ከተቋረጠ በኋላ በመጨረሻ እማዬ እርቅ ለመፍጠር እየሞከረች ነው፣ ማታ እንገናኛለችኝ፣ እቤት ትመጣለች ሲል ነበረ። ጃን ምንም አልተመቸውም። ከደቂቆች በኋላ ሁማ መጣች። ፊት ለፊታቸው ተቀምጣለች። ስለ ትዳራቸው ጉዳይ ሊነጋገሩ ነበር አመጣጧ። በዚህ ሁኔታ ውስጥ እያሉ ሚታት በተደጋጋሚ ቀልድ ለመቀለድ እየሞከረ እንደ ትላንትና ወይም እንደ ሰሞኑን ለማሳቅ እምቢ እያለው ነበረ። እሺ ያው ልጆቹ እንግዲህ በዚህም አለ በዚያ ተጋብተዋል። ተደብቀውም ተጋቡ፣ ለእኛ ነግረውንም ተጋቡ፣ ትዳር መስርተዋል። ስለዚህ የድሮን ነገር እያስታወስን እርስ በርስ መተራረባችን ምንም ጥቅም የለውም። የወደፊቱ ብቻ እናስብ ስትል ነበር ሁማ። ይህ የሁማ ንግግር ሚኩቬንና ኒያትን በጣም አስገረማቸው። ኢምሬም ገረመው። ሌላም ብትሆን ደስ እያላን ነበረ። አሁን እያት እያት ለጥሩ ነገር የመጣች አይመስልም ትላለች ሚኩቬ። አዎ ሚኩቬ ለጥሩ ነገር ነው የመጣሁት የኔ ውድ እያለች ሁማ ትመልሳለች። አሁንም ቢሆን ሚታት ቀልድ ለመቀለድ ይሞክራል። ማንም ይስቅ የለም። ስለዚህ ያው አንድ ጊዜ እስከተጋቡ ድረስ ቢያንስ ወደ እኛ ቤት መምጣት አለባት የሚኖሩበትን ቤት እስከሚያመቻቹ ድረስ ብላ ሁማ ተናገረች። ማለት ምን ማለት ነው እያሉ ኒያትና ሚኩቬ ይጠይቃሉ። ያው ልጆቹ አንድ ጊዜ እስከተጋቡ ድረስ የራሳቸው መኖር ያስፈልጋቸዋል። ወደ ባሏ ቤት ደግሞ ብትመጣ ጥሩ ነው። ትዳር መስርተው ተራርቀው መኖራቸው ትንሽ ችግር የሚፈጠር አይመስላችሁም ብላ ጠየቀች። ሚኩቬና ኒያት ነገሩ እንዲሁም የበለጠ እያሳሰባቸው መጣ። ስለዚህ ሌላ ወደ ባሏ ቤት መሄድ አለባት በሚለው ጉዳይ እየተወሰነ ነበረ። ሚታት ሰልፊ ፎቶን እነሳ ብሎ በመዋል ፎቶ ይነሳሉ። ጄጄ በሌላ በኩል አያን ለብዙ ጊዜያቶች ያህል እንጋባ እያለች ስጨቀጭቀው እምቢ ብሏት፣ ዛሬ ግን በራሱ ፈቃደኝነት ለመጋባት ወሰነ። አይኑ የበራለት ይመስላል። ለደሪያን ፈጥኖ መጋባት አለብኝ ብሎ እየነገራን ነበር። ደሪያን አንቺስ ብትሆኝ ለምሮ ምቨዥው ዩጊት እኮ አለልሽ፣ ያው ጎሌዝም ብትሆን ሙዞ አለላት በማለት እየተናገር ነበር። ሙዞ ከሙዞ ጋር እኮ ገና እኮ ጓደኛሞች እኮ ነን፣ ከመቼው ደግሞ እንደዚህ ነገር ሀሳብ አመጣ ብላ ጉሊዝ እየጠየቀችው ነበረ። ሳታስበው ደሪያን ከባድ ስሜት ውስጥ ገባች። ምናልባት ዩጊት ላይ እድሏን መሞከር እንዳለባት ስታስብ ነበረ። አሁን አያን ከሱቅ ወጣ ብላ መንገድ መንገዱን ስትመለከት ነበረ። የነ ኢምሬ መኪና በውጭ በኩል ቆሟል። ጎረቤቶቻቸው እንዳለ የኢምሬንና የሌላን ጋብቻ በተመለከተ ብዙ ወሬ እየወሩ ናቸው። በሌላ በኩል አይሱንም መታ የሚገርም እኮ ነው ልጅ ከኦስማን ጋር ተለያይታ ስንት ቀኗ ራሱ ግን ፍጥነቷ ይገርመኛል እያለች ነበር። ቀስ ብላ ወደ አያን ቀረበች። ኧረ አይሱን አክስቴን እንደዚህ ወሬ አልፈልግም፣ ወሬ አልጠማኝም፣ ችግር የለም ብላ መለሰቻት። አይሱን ከነ ሜሌት ጋር ለማማት ወሬ ቀጥታ ወደ እነሱ እየጠጋች ነበረ። ከዛ እነ ሳኒም ከቤት ወጡ፣ እነ ጃንም ወጡ። ከዛ እነ ኢምሬም ከወጡ በኋላ በመጨረሻም ሌላ እንዲሁም እናትና አባቷ እየተለቀሱ ሲተቃቀፉ ነበረ። በተለይ ሚኩቪ በጣም እያለቀሰች ነበረ ልጇን ስትሰናበታት የነበረው። እንግዲህ በመጨረሻ ማድረግ ያለብሽ ኃላፊነቶች እነዚህ ናቸው ብላ በወረቀት ላይ ነገር ጽፋ እየሰጠቻን ነበረ። ሌላ ገና ከሆኑ ብዙ ፈተና እንደሚጠብቃት እየተረዳች ነበረ። አያን አሁንም ቢሆን ነገሩን በርቀት ትከታተላለች። ሳኔም አብሬያት ልሂድ ብዙ ማስተካከለው ነገር ይኖራል እያለች ነው። ሌላ እንዲሁም ኢምሬ የንያትንና የሚኩቬ እጅ ከሳሙ በኋላ መኪና ውስጥ ገብተው ይሄዱ ነበረ። አያን በርቀት የሆነውን ነገር ካየች በኋላ ውይ ወንድሜ እንኳንም አልኖርክ እንኳንም አልኖርክ ስትል ነበር። በጣም አዝና ወደ ሱቁ እየገባች ሜሌት ይህን ጊዜ ሁሉንም ሰብሰብ አርጋ ከነ አይሱን ጋር ወሬ መቦጨቋን እንደቀጠለች ነው። ከዛ በኋላ አይሱን እያያችሁ ነው አይደለ? ሚኩቬ ማለት እንዲህ ናት። ልጆቿን በዚህ መንገድ ነው የምታሳድገው። አንደኛውን ለማጋባት ቃል ይገባሉ፣ ከዛ ልቡን ይሰብሩታል። የልጅንም ልብ እንዲህ ነው የሰበሩት ስትል ነበረ። ድንገት ሚኩቬ ከኋሏ የመጣቸው ከኋሏ መታ ካልተጣለኝ ብላ ጫማ እላዩ ላይ ስትወረውርባት ነበረ። እነ ኢምሬ ወደ ቤት እየተመለሱ ናቸው። ሁማ፣ ኢምሬ እንዲሁም ሌላ ፊት ለፊት ጋቢና ተቀምጠው እጅ ለእጅ ሲያያዙ ስታያቸው ቅናቷ እንደቀጠለ ነበረ። ሚስት እንደመሆንሽ መጠን ማድረግ ያለብሽ ነገር ብላ እሷን ብትሆን የራሷን የወረቀት ዝርዝር ጽፋለች እየሰጠቻን ነበረ። ጃን እንዲሁም ሳኔምም ቢሆኑ በኢምሬ መኪና እየተከተሏቸው ነበረ። በሌላ በኩል ሙዛፈር ሱፍ ልብሱን ለብሶ አበባ ይዞ ወደ ኤጀንሲው እየመጣ ነው ያለው። ወደ ውስጥ ከገባ በኋላ የሆነች አነስ ያለች ቴፕ ነገር ይዟል። ለስለስ ያለ ሙዚቃ ከፈተ። ጉሊዝን ፊት ለፊት አገኛት። ጉሊዝ እንዴት ነሽ እያለ ነበር ሙዞ። ይመስለኛል ይህ አበባ ለእኔ ነው እያለችው ነበር። አዎ ላንቺ ነው፣ ቆንጆ ነው አበባ ለቆንጆ ሴት ብሎ ሰጣት። እንዲህ ብሎ ሲሰጣት ፈገግ ብላ ስታየው አንድ ሁለት ሶስት ብሎ ወዲያው ተንበረከከ። እባክሽ እንጋባ እያለ ነበረ ሙዞ። ፈጠን እኮ ሀሳብህ ልክ ነህ ልክ ነህ፣ ግን ላስብበት ምን ነው በጣም ፈጠን እኮ ከመቼው ስትሉ ነበረ። ቆይ እኔ ለማግባት ፈቃደኛ አይደለሽም? ሁሉም በፍጥነት እየተጋባ እኮ ነው። ካሰብንበትማ ነገሩ በጣም ይንዛዛል። በቶሎ እንጋባ እያለ ነበረ። አዎ ጥሩ ሀሳብ ጥሩ ሀሳብ እያለችው ደሪያን መጣች። እዚህ ጋር ምንድን ነው ብላ ስትጠይቃቸው ደሪያንን የበለጠ ጭንቀት ውስጥ የሚከት ነገር እየተፈጠረ ነው ያለው። ደሪያን ያው ሙዞ የጋብቻ ጥያቄ እያቀረበልኝ ነው፣ እኔ ደግሞ ላስብበት እያልኩኝ ነው ብላ መለሰች። ሙዛፈር ከዛ በኋላ በቃ እኔ ያው አስቢበት እሄዳለሁ፣ ግን ቶሎ ብለሽ ደውለሽ ወይ አሳውቂኝ እያላን ነበረ። ከዛ እንዲህ ብሎ ከሄደ በኋላ ደሪያን ይብሱኑ እያሰበች መጣች። ሌላ ወደነ ኢምሬ ቤት መታለች። በዚህ አጋጣሚ ኢምሬና ጃን አንዳንድ ነገሮችን እናስተካከል ብለው ወደ ላይኛው ክፍል ሲሄዱ ሁማ ፊት ለፊት ሁለት ሴቶች እየተቀመጡ ነበረ። ታዲያ እንዴት ናችሁ? እንግዲህ ያው አሁን ዲቪት የሚለውን ስም ተሸክመሻል፣ ቢያንስ ታውቂያለሽ አይደለ ኢምሬ ያቀራቅም በሆነ ሰፈራችሁ በጭራሽ መምጣት እንደሌለበት እና ቢያንስ የተሻለ ህይወት ይገባችኋል መሰለኝ ስትል ነበረ። ወይዘሮ ሁማ ምን እያለሽ ነው ያለሽው አልገባኝም ብላ ሳኔም ጠይቃለች። ሌላም ብትሆን አዎ ምንድን ነው ማለት ሰፈሩ እኮ በጣም የታወቀ ሰፈር እኮ ነው፣ እንዴት ነው እንደዚህ በአንድ ጊዜ እንደዚህ ሆነው ብላ እየጠየቀች ነበረ። ሁማ አባባሏ በሙሉ እነሱን የሚያጥላላ ሆነ። ሳኔምና ሌላም ቢሆኑ ገና ከሆኑ የሁማን ሀሳብ ለመረዳት እየተቸገሩ ነበረ። ሁለቱም እንዲህ ከሁማ ፊት ተቀምጠው ግራ ሲጋቡ ድንገት ኢምሬና ጃን መጡ። ይዘዋቸው እየሄዱ ነበረ። በሌላ በኩል ደሪያን የዩጊትን ነገር check ለማድረግ መጣች። ሁለት ቡና ይዛ መጣች። ዩጊት እንዴት ነህ? ቡና ይዤ ለመጣውና እንጠጣ ብለው ነበረ ፊት ለፊት እያስቀመጠች የነበረው። እሱ ግን አሁንም ቢሆን ሊሸሻት እየሞከረ ነው። ቡናውን ከኤጀንሲው ነው ያመጣሽው በጣም ይጣፍጣል ይላታል። ከቤት ነበር የመጣው ትለዋለች። ለሱ ብላ አፍልታለት እንደመጣች ስትነግረው ከመጠጣት ይልቅ እየዘገነነው ዝም ብሎ ቡና ቡናውን ይመለከት ጀመረ። ታውቂያለሽ በጣም ደስ ይላል፣ ደስ የሚል ቡና ነው ስትለው ነበረ። አዎ እንግዲህ ታውቃለህ፣ ያው ሰዎች አንዳንድ ጊዜ በትንሽ ነገር ይግባባሉ፣ ይተዋወቃሉ። ከዛ በኋላ እያለች ቀስ እያለች ወደ እሱ እየጠጋች መጣች። እኛ ጋር ደግሞ በጣም ብዙ ሰራተኛ አለ ታውቃለህ፣ ስራው በጣም busy ያደርጋል። ግን ድንገት ከሁሉም በላይ በቃ ፍቅር የሚባለው ነገር ሲመነጭ ደስ ይላል፣ ልብን የሚያረካ ነገር አለው ስትለው ነበር። ትን አለው። ፍቅር ነው ያልሽው ይላታል። ምን ተፈጠረ ዩጊት? ተረጋጋ ተረጋጋ እያለች ቀስ ብላ እጁን ስትይዘው እሱም ቀና ብሎ እያያት ደንገጥ ብላ ስታየው ነበረ። በፍጹም ሊረዳት እንዳልቻለ ገባት። ተማረረች። ከዛ በኋላ ቡናውን አስቀምጣ ተበሳሽታ ስትወጣ ነበረ። ዩጊት ደሪያን ምን ለማድረግ እየሞከረች እንዳለ ግራ ገብቶ ተናዶ እያሰበ ነበረ። በሌላ በኩል ኤምሬና ሌላ ወደ መኝታ ክፍላቸው ገብተው ክፍሉን ሲያስተካክሉ በአንድ በኩል ሳኒምና ጃን ቁጭ ብለው እያያቸው ሲስቁ ነበረ። ከዛ እማዬ እኮ ያው ይህን የወረቀት ዝርዝር እኮ ሰጠችኝ ምን ምን ማድረግ እንዳለብኝ በማለት ስታሳያቸው ሁማን ብትሆን እንደ ሰጠቻት መልሳ ሌላ ስትናገር ነበረ። ከዛ በኋላ ምንድነው እኔ የዳንስ ትምህርት መማር አለብሽ ይላል። ምንድነው ነገሩ ስትል ነበረ። ቀላል ነው ቀላል ነው ችግር የለም ሳኒም እንኳን ታውቅበታለች በማለት እየመለሰ ነበረ። ከዛ ሁማ ከመጣሽ በኋላ አዎ አስተማሪ ያስፈልጋታል በማለት ስትናገር ዩጊት ወደ ሳኒም ደወለ። ሳኒም ስለ ስራ ጉዳይ አብራቸው ማውራት ስለማትፈልግ ቶሎ ብላ ወጣች። ጃን ይህ ነገር እያስጨነቀው ነበረ። ዩጊት የሆነ ፋይል ነገር ፈልጎ እንደደወለ ቢመስልም ነገር ግን ተጨማሪ ነገር ሊጠይቃት ነበረ። ምን እየተካሄደ እንዳለ ሲጠይቃት ሳኒም ያለ ጥንቃቄ ሁሉንም ነገር ትነግረዋለች። በተለይ ደግሞ የኢምሬና የሌላ የፍጥነት ጋብቻ የቤተሰባቸውን እርስ በርስ እንዳጋጨና አሁን ራሱ ሰላም እንዳልወረደ እየነገረችው ነበረ። ይህ ሁኔታ ዩጊትን እያስደሰተው ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።